السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ በሌላ ቅሳ ተገናኝተናል። ሌላ አጃኢብ የሆነ ቅሳ ትማሩበታላችሁ ብዬ ያልኩትን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ኢንሻአላህ ወደ ቅሳው ገባለሁኝ። ቅሳው እንዲህ ይላል። አንድ ሷሊህ ሰው መንገድ ላይ እየሄደ፣ ጉዞ ላይ እየሄደ በጣም ይርበዋልና በጣም በጣም ይርበዋል። በቃ በጣም። ከዛ ልክ መንገድ ላይ እየሄደ እያለ የሆነ መዝራ ነገር ያገኛል። ያኔ የሆነ አትክልት ቦታ ምናምን ያገኛል ማለት ነው። ከዛ ላይ ቱፋህ ወይንም apple ይቆርጥና፣ አንድ apple ይቆርጥና መብላት ይጀምራል። በጣም በቃ ራቡን መቆጣጠር ስላልቻለ ማለት ነው። ልክ ግማሽ እንደበላ ያ የቆረጠው apple የሰው እንደሆነ፣ የሰው ሀቅ እንደሆነ በቃ እንትን ይላል። ራሱን በቃ ያውቃል፣ ራሱን ያስታውሳል ማለት ነው። እና በጣም የሰው ሀቅ በላው እኮ ብሎ በጣም ይጨነቃል። በጣም። ከዛ እዛ አካባቢ ያለ መንደር ይሄድና ይጠይቅና ይሄ መዝራአ የማን ነው ብሎ ሲጠይቅ የዚህ ባለቤት እኮ ከዚህ 2 ቀን የሚያስከድ ሩቅ ቦታ ነው የሚኖረው ይሉታል፣ እዛ አካባቢ ሰዎች ማለት ነው። ከዛ በቃ ነገ አላህ ፊት ቀርቤ ከምጠየቅ እንዴት ብዬ አላህን ፊት አያለው ነገ፣ ስለዚህ ባለቤቱን አግኝቼ አውፍታ መጠየቅ አለብኝ ይልና 2 ቀን ይጓዛል። 2 ቀን በጣም ይጓዛል፣ ይሄዳል፣ እዛ ይደርሳል። ልክ እዛ ሲደርስ በር ያንኳኳል። አሰላሙ አለይኩም፣ ባለቤቱም ይቀርብለታል። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ ይለዋል። እንዴት ነህ ወንድሜ? በዚህ በዚህ ቦታ ስሄድ በጣም ርቦኝ ይሄን ያንተ ነው ብለውኛል። ይሄን ያንተን ቱፋህ ቆርጬ በልቻለሁና ነገ አላህ ዘንድ እንዳልጠየቅ አውፍታህን ልጠይቅ ነው የመጣሁት፣ አውፍ በለኝ ይለዋል። ሰውየውም አዎ ይሄ apple የኔ ነው፣ አውፍ እምልህ ግን ሸርጥ አለኝ፣ በሸርጤን ከተቀበልክ ነው ይላል። ከዛ ምንድን ነው ሸርጥህ? ነገ አላህ ዘንድ ከምጠየቅ ሸርጥህን እቀበላለሁ። ሸርጥህ ምንድን ነው ሲለው አንዲት ልጅ አለችኝ፣ አፍም የላትም፣ ማየትም አትችልም፣ መስማትም አትችልም፣ እግርም የላትም። እሷን እንድታገባልኝ ነው የምፈልገው። እሷን እንዳንተ ኒካህ ማሰር ነው የምፈልገው። ለምን እኔ ልጄን በጣም ነው የምወዳት፣ በጣም ነው የምሳሳላት እና ይችን ቱፋህ በልተህ አላህን ፈርተህ አውፍታ ልትጠይቀኝ ስለመጣህ ልጄን በአማና መስጠት የምችለው ላንተ ነው ይለዋል። ከዛም ያም ሰውዬ ይደነግጥና ያው በጣም ከባድ ነው ጥያቄውም በጣም ከባድ ነው። እንግዲህ ግማሽ ቱፋህ ነው የበላው፣ ግማሿንም ይዟታል በእጁ። የሰውየውም ሸርጥ በጣም ከባድ ነው። አውፍ ካላለውም በጣም ከባድ ነው ማለት ነው። المهم የመጨረሻ የነበረው አማራጭ ያው ሸርጡን መቀበልና ልጅቱን ማግባት፣ ከዛም ሰውየው አውፍ እንዲልለት ማድረግ ነው። ሌላ አማራጭ የለውም። እምቢ ካለ ነገ አላህ ዘንድ ሊቀጣበት ነው። የሰው ሀቅ ትንሽም ብኮን ያስጠይቃልና ማለት ነው። ከዛ በቃ ምንም አማራጭ ሌላ አማራጭ የለውም። ሰውየውን የባለቤቱን ሸርጥ፣ የቱፋሁን ባለቤት ሸርጥ ይቀበላል። በቃ ኒካ ይታሰራል፣ ፋቲሃ ይቀራል፣ ኒካ ያስራሉ። ከዛ ልጅቷ እዛ class ናት ሚስትህ፣ ሂድ ይለዋል አባት ማለት ነው። ከዛ ይሄዳል። ያው እየፈራ በቃ በጣም እየፈራ እየተጨነቀ ይሄዳል። ሲሄድ ይሄድና አሰላሙ አለይኩም ሲላት ወአለይኩም ሰላም ወራህመቱላሂ ወበረካቱ ትለዋለች ሙሽራይቱ ማለት ነው። ከዛ ይደነግጣል። እንዴ አፍ የላትም አላለኝም እንዴ፣ መስማትም አትችልም ብሎኛል ነበር እንዴ ይለና ከዛ እንዴት ነሽ ሲላት አልሐምዱሊላህ ደህና ነኝ ትለዋለች። ብድግ ብላም ትቀበለዋለች። ከዛ ቆማም መራመድም ትችላለች። ሲያት በቃ ሙሉ ደህና በቃ ደህና ናት ማለት ነው። በጣም በቃ ደህና ናት ማለት ነው። ከዛ አባትሽ እኮ እንደዚህ አይንም የላትም፣ አፍም የላትም፣ ጆሮም የላትም፣ መሄድም አትችልም፣ እግርም የላትም ብሎኝ ነበር ይላል ብሎ ይጠይቃታል። አዎ አባቴ እውነቱን ነው ትለዋለች። አፍም የለኝም መጥፎ የሚናገር ሐራም የሚናገር፣ ጆሮም የለኝም ሐራም የሚሰማ፣ እግርም የለኝም ወደ ሐራም የሚሄድ ብላ ትመልስለታለች ለባሏ ማለት ነው። ከዛ እሱም በጣም ይገረማል፣ በጣም ደስ ይለዋል። አላህን ፈርቶ ያችን 2 ቀን መንገድ 2 ቀን ሙሉ ተጉዞ ያችን ቱፋህ ስለበላ፣ የሰው ሀቅ ስለነካ አውፍ ለማስባል አላህን ፈርቶ 2 ቀን ስለተጓዘ አላህ ሱብሓነሁ ወተዓላም ባለ ሀቁንም አውፍ እንዲለው አደረገለት። አላህም ሷሊህ ሚስት ሰጠው ማለት ነው።
የዛሬው ቅሳ ይህን ይመስል ነበር። ምን ተማራችሁበት? በጣም እኔ ደስ የሚል ቅሳ ነው። ስንቶቻችንን አላህን የምንፈራው? ስንቶቻችንን የሰውን ሀቅ በዚህ ደረጃ የምንጠነቀቀው? ይሄን ይመስላል የዛሬው ቅሳ። በሌላ ቅሳ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።